ቸውን የድርጅቱ ዋና ቃል አቀባይ ፍርሃን ሀቅ በትላንትናው ዕለት አስታወቁ። ምክትል ዋና ጸሐፊዋ ይህንን ያሉት በትላንትናው ዕለት በኮምቦልቻ በግጭቱ ምክንያት ጉዳት የደረሰባቸውን ህጻናትና ሴቶች ከጎበኙ በኋላ ሲሆን፣ በዛ ባሉ ጤና ተቋማት፣ ትምህርት ቤቶችና በግብርናው ዘርፍ ላይ የተፈጸሙ ጉዳቶችና የንብረት ውድመቶችንም ጎብኝተዋል። ምክትል ዋና ጸሐፊዋ የጦርነቱ ሰለባ ለሆኑት አብረው መሆናቸውን ያስታወቁ ሲሆን፣ የመንግስታቱ ድርጅት በኢትዮጵያ ዘላቂ ሰላም እንዲመጣ ጥረቱን እንደሚቀጥልም አስታውቋል። የመንግስታቱ ድርጅት ጥቃት ለደረሰባቸው ሴቶች አካላዊና ስነ ልቦናዊ ድጋፍን ለማድረግ መፍትሄ መፈለጉን ይቀጥላልም ብለዋል። ምክትል ዋና ጸሐፊዋ ከኮምቦልቻ በለቀቁበት ሰዓት በግጭቱ ምክንያት የሰላም ዋጋዋ ከፍተኛ መሆኑ የማይጠረጠር ነው ሲሉ ኢትዮጵያውያን ሰላማቸው እንዲመለስ ማገዝ አለብን ብለዋል። ከዚህ በተጨማሪም መሪዎች ሴቶችን በተሃድሶና መልሶ ማቋቋም ጥረቶች ውስጥ እንዲያሳትፉም ጥሪ አድርገዋል። ትላንት ማምሻውን ወደ መቀሌ ያመሩት ምክትል ዋና ጸሐፊዋ በዛም ከክልሉ ፕሬዝዳንት ጋር የተገናኙ ሲሆን፣ በተባበሩት መንግስታት ድርጅት ድጋፍ የሚደረግለትን የመቀሌ አይደር ሆስፒታል ውስጥ ለተደፈሩ ሴቶች ሁለንተናዊ ድጋፍ የሚያደርገውን ማዕከል ጎብኝተዋል። በቀጣይም ወደ አፋርና ሶማሌ ክልሎች እንደሚጓዙም የድርጅቱ ቃል አቀባይ ፍርሃን ሀቅ አስታውቀዋል።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሩሲያና ዩክሬን ውጥረት ላይ ከፕሬዝዳንት ቮሎዲሚር ዘለንስኪ ጋር ለመምከር ዛሬ ማክሰኞ ወደ ዩክሬን አቅንተዋል። ማክሮን ትላንት ሰኞ በተመሳሳይ ጉዳይ ከሩሲያው ፕሬዝዳንት ፑቲን ጋር ሞስኮ ላይ ለሰዓታት ተነጋግረዋል። በሌላም በኩል የዩናይትድ ስቴትሱ ፕሬዝዳንት በሩሲያና ዩክሬን ውጥረት ላይ ለመምከር ከአዲሱ የጀርመን ቻንስለር ጋር ትላንት ሰኞ በዋይት ሀውስ ተገናኝተው ተነጋግረዋል። አድማጮች፣ በርዕሱ ላይ የተጠናቀረውን ዘገባ በመጽሔት ክፍለ ጊዜ እናቀርባለን። አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ማምሻው ላይ መስሪያ ቤታቸው በባህር ደህንነትና በሳይበር ደህንነት ላይ ያሉ ትብብሮችን ለማሳደግ ኳድ በሚል አጽህሮት በሚታወቀው የአራቱ ሀገሮች ዩናይትድ ስቴትስ፣ ህንድ፣ ጃፓንና አውስትራሊያ ሚኒስትሮች ስብሰባዎች ላይ ለመካፈል ወደዚያ ማቅናታቸው ተዘገበ። የውጭ ጉዳይ ሚኒስትሩ በተጨማሪም በኢንዶ ፓሲፊክ ክልል ውስጥ በኃይልና በማስገደድ የሚፈጸሙ ድርጊቶችን ለመመከት በታለመ ስነ ስርዓትም ይሳተፋሉ። ብሊንከን አውስትራሊያን ሲጎበኙ ባለፈው መስከረም በዩናይትድ ስቴትስ፣ በአውስትራሊያና በእንግሊዝ መካከል የተደረሰውን የሶስትዮሽ የደህንነት አጋርነት የሚል ስያሜ የተሰጠው ስምምነት ይፋ ከተደረገ ወዲህ የአሁኑ የመጀመሪያቸው ነው። ስምምነቱ G7 በመባል የሚታወቁት ሰባቱ ሀያላን አገሮች አባል ላልሆነችው አውስትራሊያ በኒውክሌር የሚንቀሳቀሱ የባህር ሰርጓጅ መርከቦችን ለመገንባት የተደረሰውን ያካተተ ነው። ይህም በክልሉ የቻይናን ወታደራዊ መስፋፋት ለመከላከል የተጠናከረ መከላከያ አካል ተደርጎ ተነግሯል። በታይዋን አነስተኛው ድምፅ መስጠት የሚያስችል ዕድሜ ወደ 18 ዓመት ዝቅ እንዲል የተያዘ እንቅስቃሴ ቀጥሏል። ዕድሜያቸው 18 ዓመት የሞላ ታይዋናውያን ራሳቸውን ችለው ሊኖሩ፣ ትዳር ሊመሰርቱ አሊያም ቢከሰሱ አዋቂዎች በሚበየኑበት የሕግ አግባብ ፍርድ ቤት ቀርበው ሊጠየቁና ለውትድርና አገልግሎትም ሊጠሩ ጭምር ይችላሉ። ይሁንና በፕሬዝዳንታዊና የሕግ አውጪዎች ምርጫ ድምፅ መስጠት ግን አይችሉም። ለዓመታት ውይይት ቢደረግበትም 18 ዓመት የሞላቸውን ወጣቶች መብት ለማስከበር የተቀየሰው ጥረት ግን በእጅጉ በማዝገሙ ዲሞክራሲያዊ ስርዓት ከመጣ ከሩብ ምዕተ ዓመታት በኋላም በታይዋን በብሔራዊ ደረጃ ድምፅ መስጠት የሚያስችለው ዕድሜ ከ20 ዓመት ዝቅ ሳይል ቀርቷል። እንደ አውሮፓውያን የዘመን አቆጣጠር ከ2017 ጀምሮ ዕድሜያቸው 18 እና ከዚያ በላይ የሆኑ የታይዋን ዜጎች በብሔራዊ ደረጃ በሚካሄዱ ህዝበ ውሳኔዎች ድምፅ መስጠት ይችላሉ። በተጨማሪም በ2023 ዓ.ም 18 ዓመት የሞላው የታይዋን ወጣት በዕድሜው እርከን እንደ አዋቂ መቆጠር ይጀምራል ተብሏል። የባንክ ብድር የማግኘት፣ ክሬዲት ካርድ የመጠቀምና የኪራይ ውል የመፈጸም መብት ስለሚያጎናጽፍ ራስን በራስ የማስተዳደር የፋይናንስ ነጻነት መብት የሚያጎናጽፍ በር ይከፈትላቸዋል ነው የተባለው። በአንጻሩም ፕሬዚዳንታቸውንና ተወካዮቻቸውን መምረጥ ይችሉ እንደሆን መደረግ ያለበት ህገ መንግስታዊ ማሻሻያ ዋና ዋና የሚባሉት መሰናክሎች ማለፍ በመቻል ያለመቻሉ ይወሰናል ተብሏል። ለዚህም እንደ ብርቱ ፈተና ከሚታዩት ውስጥ አሁንም የ18ና 19 ዓመት ዕድሜ ያላቸውን ወጣቶች በፖለቲካ እንዳልበሰሉ ጨቅላ አድርገው የሚመለከቱ ወግ አጥባቂ የማህበራዊ አመለካከቶች ናቸው። በመሆኑም ጥረቱ ታይዋንን ጨምሮ በመላው ቻይና የሚንቀሳቀሰውና በታይዋንም ትልቁ የሆነው ኮመንቴ ወይም የቻይና ብሔራዊ ፓርቲ በመባል ከሚታወቀው ፓርቲ ተቃውሞ ገጥሞታል። የማሻሻያ ህጉ ደጋፊዎች በበኩላቸው ሁለቱም በወጣት መራጮች ዘንድ ከፍተኛ ድጋፍ ያላቸው ገዢው መሀል ግራ ዘመም ዲሞክራሲያዊ ህዝቦች ፓርቲና የመሀል ግራ ዘመሙ አዲሱ ፓወር ፓርቲ እንዲሁም ማዕከላዊው የታይዋን ህዝቦች ፓርቲ ናቸው።
ታይዋን ድምፅ መስጠት የሚያስችለውን ዕድሜ ዝቅ ለማድረግ ያለው የሕዝብ ድጋፍ ውጤት በአመዛኙ የፓርቲ መስመሮችን የተከተለ ነው። የፕሬዝዳንት ጆ ባይደን ከፍተኛ የሳይንስ አማካሪ በሰራተኞቻቸው ላይ አሳይተዋል በተባሉ ክብራቸውን ዝቅ የማድረግ ያልተገባ አቀራረብ የቀረበባቸውን ቅሬታ ተከትሎ በትላንትናው ዕለት ስራቸውን ለቀቁ። የሳይንስና ቴክኖሎጂ ፖሊሲ ጽሕፈት ቤት ዲሬክተር የነበሩት ኤሪክ ላንደር ለበታች ሰራተኞቻቸው አሳይተዋል ያሉትን አያያዝ የተመለከተ ቅሬታ የውስጥ ግምገማ ትኩረት ሆኖ ቆይቷል የተባለው ግምገማ በትላንትናው ዕለት በመጀመሪያ ፖለቲኮ በተባለው ጋዜጣ ላይ ዘገባ የቀረበበት ሲሆን፣ ቆይቶም የዋይት ሀውሷ የፕሬስ ጽሕፈት ቤት ኃላፊ ጄን ሳኪ ትክክለኝነቱን አረጋግጠው ተናግረው ነበር። ላንደር ለባይደን ባቀረቡት የስራ መልቀቂያ ደብዳቤ ከዚህ ቀደም አብረውኝ የሰሩትንም ሆነ አሁንም ስራ ላይ ያሉ የስራ ባልደረቦቼን በማነጋግርበት ወቅት ባደረስኩባቸው ጉዳት በእጅጉ አዝኛለሁ፣ ተጸጽቻለሁ ነበር ያሉት። አንዳንድ ጊዜ የሚፈታተንና ትችት ባዘለ አቀራረባቸው ራሳቸውንም ባልደረቦቻቸውንም ለመግፋት ይጥሩ እንደነበር በመጥቀስ የተናገርኳቸው ነገሮችና የተናገርኩባቸው መንገዶች አንዳንድ ጊዜ ከመስመር ያለፉ እናም የሌሎችን ክብር ያጎደሉ ነበሩ ሲሉ የቀረቡባቸውን ቅሬታዎች አምነው ተቀብለዋል። በላንደር ላይ የቀረቡት ውንጀላዎች የአንዳንዶችን ስሜት በጥልቅ መንካታቸው አልቀረም። ለዚህም ምክንያቱ ባይደን ወደ ስልጣን ሲመጡ በአስተዳደራቸው አባላት መካከል ሊታይ የሚችል ማንኛውንም አይነት ንቀት የተንጸባረቀበት አቀራረብ ላይ ጠንከር ያለ እርምጃ ለመውሰድና የቀድሞ ፕሬዝዳንት ዶናልድ ትራምፕ ያሳዩት ከነበረው አጉል የሚሰኝ አቀራረብና አጸያፊ የተባለ አነጋገር የተለየ ሁኔታ ለመፍጠር ቃል በመግባታቸው ነው። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
The Voice of America.
አሉላ አበበን ለዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ የካቲት 1 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በኩል ማዳመጥ ይቻላል። አሁን ወደ ዕለቱ አብይ ዘገባችን እንለፍ። የህወሓት ኃይሎች በአፋር ኪልበቲ ረሱ ዞን ከፈቱት በተባለ ጦርነት ተቆርጠው ወደ ሰላማዊ ቀጠና መዝለቅ ያልቻሉ ከ150 ሺህ በላይ ሰዎች ያሉበትን አሁናዊ መረጃ ማግኘት ባለመቻላቸው ስጋት እንደገባቸው ነዋሪዎች እየገለጹ ነው። የአፋር ብሔራዊ ክልላዊ መንግስት የዛሬ 3 ቀን ባወጣው መግለጫ የኢትዮ ጅቡቲ የባቡር መስመር ማዕከል የሆነችውን የሰርዶ ከተማን ለመቆጣጠር ከታህሳስ 10 2014 ዓ.ም ጀምሮ በኪልበቲ ረሱ ዞን የህወሓት ኃይሎች ጦርነት መክፈታቸውን ዘርዝሯል። መግለጫው በአምስት ወረዳዎችና አንድ የከተማ አስተዳደር ላይ ኃይሎቹ ከፍተውታል ባለው ጦርነት ከ300 ሺህ በላይ ሰዎች መፈናቀላቸውን አስታውቋል። መስፍን አራጌ።
ተፈናቅለው ወደ አጎራባች ከተሞችና ቀበሌዎች ከወጡት ሰዎች መካከል አቶ መሐመድ አህመድ አንዱ ናቸው። በጦርነቱ ምክንያት ቤተሰባቸውን ጥለው መሰደዳቸውን ይናገራሉ።
ህብረተሰቡ መውጣቱ ወጥቷል። ግን እቃው እና የሚበላው ደግሞ የሚለብሱት አንድ የእግሩን ጫማ ነው ያወጡ። ከባድ መሳሪያ እየተወረወረ ህብረተሰቡ እየሸሸ ነው የወጣው በበረሃ። እስካሁን ያልወጡ አለ፣ የወጡም አለ። ዞረ ህፃኖቹም አለ፣ በመንገድ የወለዱት ሴቶችም አለ፣ መሄድም ያልችሉ እስካሁን በእግሩ እስካሁን የሚያጓዙት ሽማግሌዎችም አለ። ደግሞ መንገዱን ሲቆረጥ በጠራራ አድርጎ የወጡት አለ። ጉልበት ያለው ይወጥተዋል፣ ጉልበት የሌለው አልወጡም። እስካሁን እዛ ተራራ ላይ ርቦት ነው ያለው።
እስከ ሰመራ የተሻገረውን የስደት ቆይታቸውን ፈታኝ ሲሉ የሚገልጹት አቶ መሐመድ በመንገዳቸው አሳዛኝ ሲሉ የገለጹት ሰብአዊ ቀውስ እንዳጋጠማቸውም ጠቁመዋል።
ከአብዓላ ተፈናቅሎ ወደ ረብቲ ገባ መጀመሪያ። ከዛ ከአብዓላ ላይ ያለው ግንባሩ ላይ ከባድ መሳሪያ ሲተኮስ እኛ ኃይሉን ሲፈናቀል ቀጥቶ መጥቶ ረብቲ ገቡ። እነሱ ደግሞ ረብቲ ላይ ጦርነት ሲከፈት ደግሞ ወደ አፍዴራ ተገሰገሰ። አፍዴራ ረብቲ መካከል 400 ምናምን ኪሎ ሜትር ነው። ውሃ የለም፣ መንገድ ላይ በረሃ ነው። እንኳን አንድ ዛፉን እንኳን አታገኝም እዛ ጋር ሜዳ ስለሆነ። ስለዚህ የቻሉት ሰመራ ገብቷል። አሁን ሰመራ ላይ ያሉት አሉ፣ ሎጊያም አለ፣ አፍዴራም አለ። ከአፍዴራ እረፍ ብለህ ሰረባ የምትባል ቦታ አለ። በቃ እንደዛ ብሎ ተከፋፍሎ ነው ያለው ህብረተሰቡ። እኔ አሁን ሰመራ ላይ ሰመራ መጥቼ ሰመራ ላይ ነው ያለው። ሰመራ ካምፕ ላይ ተሰብስበው አሉ።
ሎጊያም እዚህ ደግሞ ዝም ብሎ እንግና ቦታን አጥቶ በዛ በረንዳ ላይ የሚያድሩታል።
ከፍተኛ የፌዴራል መንግስት ባለስልጣናት በሀገር ውስጥ የመገናኛ ብዙሃን አፋር ውስጥ አሳሳቢ ችግር እንደሌለ አድርገው መግለጫ ሰጥተዋል የሚሉት ደግሞ በሰመራ ዩኒቨርሲቲ መምህርና ለተፈናቃዮቹ ሰብአዊ እርዳታ ለማድረስ በበጎ ፈቃደኝነት የሚያገለግሉት መሐመድ አህመድ ናቸው።
አፋር በኩል ያለው ችግር ብዙም እንዳልሆነና ያን ያክል አደጋ ነገር እንደሌለ፣ ወያኔ የተቆጣጠራቸው ቦታዎች የሉም ብሎ ዘገባ መስራት ትናንትናም ጭምር በተመሳሳይ tone ገለጸው ነገር በጣም ህዝቡን አሳዝነዋል።
የክልሉ መንግስት አሁናዊ መረጃ እንደሚያመለክተው ከመጋሌ፣ ራብቲ፣ አብዓላ፣ በርሃሌና ኩነባ ወረዳዎች ከ300 ሺህ በላይ ሰዎች ተፈናቅለዋል። በቅርቡ ደግሞ ነዋሪዎች ከዳሎል አካባቢ መፈናቀል መጀመራቸውን የጠቆሙት አቶ መሐመድ
ወደ 300,000 ህዝብ ነው የተፈናቀለውና ከነዛ ውስጥ ደግሞ ወደ 150,000 እና ከዛ በላይ የሆነ ህዝብ በነገራችን ላይ መንገድ ተዘግቶባቸው እርዳታ የሚገባበት ቦታ ሳይኖር ምናልባት ብደረስባቸው በሄሊኮፕተር ይቻል ወይ አላል ወይ የሚለውን ወይም በኤርትራ መንግስት ጋር ተነጋግሮ በዛ በኩል እርዳታ ሊገባላቸው ይችላል የሚለው ነገር ካልሆነ በስተቀር 15 ቀናቸው ነው ከተዘጉ። የኩነባ ግማሽ፣ የበራህሌ፣ የመጋሌ፣ የአብዓላ ግማሽ፣ እነዚህ ህዝቦች ሙሉ በሙሉ በተለይ የዚህ አብዓላ በኩል ባለው ወደ ወር ይዘልቃል። የኩነባና ግማሽ በራህሌ በዚህ በመጋሌ በኩል ያለው ግን 15 ቀናቸው ምንም ነገር እርዳታ ሳያገኙ ደግሞ ከቤታቸው ሙሉ በሙሉ ተፈናቅለዋል። ምክንያቱም የሚተኮሱ መሳሪያዎች ቦታም ጊዜም ሰዓት አይመርጥም። በተከታታይ ነው። ህዝቡ ምንም በእጃቸው ምንም ነገር ሳይይዙ ነው። በዛ ላይ ከፍተኛ ሙቀት ያለበት አካባቢ ነው ቦታ። በነገራችን ላይ ለአንድ አመት ከምናምን ጦርነቱ ከተጀመረ ጀምሮ በቦታው ላይ የመብራት፣ የባንክ፣ የስልክ አገልግሎት የለም። ምን ሁኔታ ላይ ያሉ ብለን ለመጠየቅ እንኳን ስልክ አገልግሎት ስለሌለ በ text ይሰራል። አንዳንድ ቦታ ላይ text ነው የምናገኘው ትንሽ መረጃ።
የተፈናቀሉት ሰዎች የት የት አርፈው ይሆን?
በአፍዴራ በኩል ወጡ የተወሰኑ እስከ 10,000 የሚገመቱ ህዝቦች አሁን በአፍዴራና 60 የሚባል አካባቢዎች ነው ያሉት። ከዛ ውጭ ያሉ ህዝቦች የት እንዳለ ማንም እርግጠኛ አይደለም።
ተቆርጠው ለቀሩትና ምንም አይነት ሰብአዊ እርዳታ ላልደረሳቸው ሰዎች አማራጮችን በማየት መንግስት እንዲደርስላቸው ጠይቀዋል።
አካባቢው በጣም ተራራማ ነውና በየሸለቆውና በየተራራው ለሽሽት የወጡ ከዛ በኋላ በእነሱ ቁጥጥር ስለዋለ ቦታው ውሃ እንኳን ሊያገኙ በማይችሉበት ሁኔታ እዛ ተራራ ላይ ነው ያሉ። ምንም ነገር በእጃቸው ላይ የለም በአሁኑ ሰዓት እና እነዛ ህዝቦች ተዘግተዋል። ሙሉ በሙሉ እርዳታ የሚገባበት መንገድም የለም።
ተፈናቃዮቹ በውስብስብ አካላዊና ስነ ልቦናዊ ችግር ውስጥ መውደቃቸውን አቶ መሐመድ ጠቁሞ በተለይ በሴቶች ላይ የደረሰውን ጫና የከፋ ብለውታል።
ከቦታ በተነገረኝ መሰረት ወደ 40 ሴቶች መንገድ ላይ እንደወለዱ ከእነሱ ውስጥ በህይወት የተገኙት 20ዎቹ ብቻ ናቸው።
እናት ነው ህጻናቱ?
ህጻናቱ ያልተገኙ እናቶችም አሉ።
በአጭር ጊዜ ውስጥ መንግስት መፍትሄ አስቀምጦ ህዝቡን መታደግ ካልቻለ በጦርነቱ በመፈናቀል በምግብና መድኃኒት እጥረት የበርካታ ንጹሐን ህይወት ሊጠፋ ይችላል ሲሉ አሳስበዋል።
ህዝቡ አሁንም እየተፈናቀለ ነው። የሆነ ቦታ ላይ እነሱ ማስቆም ካልተቻለ ህዝቡ አሁን ድንበር ደርሷል። ባገኘሁት መረጃ መሰረት ኤርትራ አሁን ክልል አስቀምጣለች ድንበር ላይ ህዝቡ ወደዛ እንዳያልፍ። አየህ፣ ልክ እዛ ሲደርሱ ምን ይሆናሉ ነው ጥያቄው። አሁኑ ቢያንስ መፈናቀሉ የሆነ ቦታ ላይ ህዝቡ stable መሆን ቢችል ኑሮ
መረጋጋትና መቆየት ቢችል
ያኔ ስለ እርዳታ ምናምን ማሰብ እንችላለን።
ጦርነቱ ካስከተለው ስነ ልቦናዊ ጫናና አካላዊ ጉዳት ባሻገር ምንም አይነት እርዳታ አለማግኘታቸው ተፈናቃዮችን ለጤና መቃወስ እየዳረጋቸው ነው የሚሉት ደግሞ የአብዓላው ተፈናቃይ አቶ መሐመድ ናቸው።
እኛ ወላሂ እርዳታ ድጋፍ አላገኘንም። በዛኛው በመሳፈራ በኩል ትናንትና ትንሽ ፊኖና ምግብ ወጡ መስራት ተሰጥቶለታል።
በሰብአዊ ተራድኦ ስራው ላይ በበጎ ፈቃደኝነት እያገለገሉ የሚገኙት የሰመራ ዩኒቨርሲቲ መምህሩ አቶ መሐመድም ለተሽከርካሪ ቅርብ በሆኑ አካባቢዎች ተጠልለውና በተለያዩ ግለሰብ ቤቶች ተጠግተው ለሚኖሩ ተፈናቃዮች የሚቀርበው እርዳታ በቂ አይደለም ባይ ናቸው።
አሁን የተወሰነ እርዳታ እያገኙ ያሉት እዚህ 60 ያልኩ አፍዴራ ያሉት እና በበራህሌ በኩል በታች ሐመዳይላ የሚባል ቦታ አለ። እነዚህ ቦታዎች ላይ የተወሰነ ቢያንስ መኪና ይደርስባቸዋል። የተወሰነ በቀንም ለአንድ ቀንም ለሁለት ቀን የሚበሉት ነገር ቢያንስ ያገኛል።
የአሜሪካ ድምጽ ሬዲዮ ከአፋር ክልል መንግስት ኮሚኒኬሽን አገልግሎት በአብዓላ በኩል እንደ አዲስ የተቀሰቀሰውን ጦርነት አስመልክቶ በነዋሪዎች በኩል ለሚሰነዘሩ ቅሬታዎች ምላሽ እንዲሰጠን ተደጋጋሚ ሙከራ አድርገን አልተሳካልንም። ይሁን እንጂ ቢሮ በማህበራዊ ትስስር ገጹ ከ3 ቀናት በፊት ባወጣው መግለጫ የህወሓት ኃይሎች የኢትዮ ጅቡቲ ባቡር መስመር ማዕከል የሆነችውን የሰርዶ ከተማን ለመቆጣጠር ከታህሳስ 10 2014 ዓ.ም ጀምሮ በኪልበቲ ረሱ ዞን ጦርነት መክፈታቸውን ዘርዝረዋል። ጦርነቱ አሁንም እንደቀጠለ መሆኑን ጠቅሰዋል። በአፋር በኩል ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባ መከልከሉን በመጥቀስ ድርጊቱን ሲያወግዝ የነበረው ህወሓት አፋር ክልል ላይ ጥቃት መሰንዘሩን በቅርቡ ማረጋገጡ ይታወሳል። በአካባቢው ያገረሸውን ጦርነት አስመልክቶ የአሜሪካንን የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስን ጋዜጣዊ መግለጫ ዋቢ ያደረገው የአሜሪካ ድምጽ ሬዲዮ አፋር ውስጥ ያለው ውጊያ ሀገሬን ያሳስባታል ማለታቸውን ጠቅሶ ከቀናት በፊት ዘግቦ ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
በመከታተል ላይ የምትገኙት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባን ነው። የትንታኔው መጽሔት ይቀጥላል። በትንታኔው መጀመሪያ የምናመራው ወደ ደቡብ ክልል ነው። ከደቡብ ክልል ዲላ ከተማ ወደ ኦሮሚያ ክልል አማሮ ልዩ ወረዳ ሲያመሩ በነበሩ አምስት የጭነት መኪኖች ላይ በተከፈተ ተኩስ ሶስት ሰዎች ሲገደሉ ሌሎች አራት ክፉኛ ቆስለዋል ሲሉ ከጥቃቱ የተረፉ ግለሰቦችና የአካባቢዎቹ ባለስልጣናት ለአሜሪካ ድምጽ ተናግረዋል። ጥቃቱ የተፈጸመበት በምዕራብ ጉጂ ዞን የገላና ወረዳ አስተዳደር በበኩሉ የጥቃቱ አድራሾች ኦነግ ሸኔ የሚሏቸው የታጠቀ ሸማቂ ቡድን አባላት መሆናቸውን ገልጸዋል። በኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውና መንግስት ኦነግ ሸኔ ሲል የሚጠራው ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን አስተያየትን ለማካተት ያደረግነው ጥረት ግን አልተሳካም። በሌላ በኩል የኦሮሚያ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ አቶ ኦዳ ተርቢ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ መንግስትን ተጠያቂ አድርገዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ያደረሰንን ዘገባ በመቀጠል እናሰማችሁ።
ከሁሉም ቀድሞ በመጓዝ ላይ የነበረው ተሽከርካሪ ሹፌር ነኝ ያለው ወጣት ወገን አሸናፊ ስለ ጥቃቱ ተናግሯል።
ከዲላ ተነሱ ወደ አማሮ እየሄድን ነበር። እየሄድን እያለ ነው ጥቃት የደረሰብን። ጀርሳ መግቢያ አካባቢ ስንደርስ ብቅ ጥልቅ ወይም መከራ ዳገት የሚባልበት አካባቢ ላይ ነው ጥቃት የደረሰብን። ሁለት FSR ሶስት አይሱዙዎች ነበሩ። እዛ ቦታ ላይ ነው ከላይ ዳገት ከሆነበት ቦታ ላይ ወደታች ጥቃት የደረሰብን። ተኩስ ተከፈተብን። መሀል ላይ ከነበረው ሹፌሩን አሯሩጠው ወደ ጫካ በገባበት ገደሉ። ያው እኛም ግማሹ ማምለጥ በሚችልበት አቅጣጫ መሮጥ ችሏል።
ከጥቃቱ የተረፈበትንም አጋጣሚ ገልጧል።
እኔ ከፊት ነበርኩኝ። የዛሬ ወር ጥቃት ደርሶብን ነበር እና በዛ አካባቢ ማንም ሲያስቆማችሁ ቁሙ የሚባል መረጃ ነበር የደረሰን። ከማምለጥ የምትሞክሩ ከሆነ ጥቃት ይደርስባችኋል፣ መቆም አለባችሁ ነበር የተባለው። ከዛን ቆምን። በቆምንበት ነበር አሁንም ጥቃት የደረሰብን። በፊት ልጆች ለማምለጥ ሲሞክሩ ጥቃት ደርሷል። አሁን ደግሞ መቆም ስለነበረባችሁ ተብሎ ስለተነገረ ስንቆምም ጥቃት አደረሱብን። እኔ ከፊት ለፊት ነበርኩ። በመሀል የነበረው ልጅ ብቻ ትኩረት አድርጎ መሳሪያ እየተኮሱበት ወደ ጫካ የገባው ላይ ሲሄዱ እኔ በቆምኩበት ተንበርክኬ እጄን ነሳው።
ተፈጸመ ያለው የሰብአዊ ግድያና የደረሰውንም ጉዳት አስረድቷል።
ከአንድም መኪና የተገኘ ንብረት የለም። ሁሉም ተዘርፏል። መኪኖችም በጥይት የተመቱ አሉ። መስታወት ተሰባብሯል። ያው ሶስት ሰው ሞተ። ሶስት ሰው ገለውብናል። ጥቃት በከፈቱበት ቦታ ነው ሹፌሩን አንድ ወህኒ ቤት ገና ወጥቶ 6 ዓመት ከበኛ ተፈቶ ወደ ቤተሰቦቹ ጋር እየመጣ የነበረ ነበር። እሱን ገደሉ። በጥይት ተመቶ ነበረ። የመትረፍ advantage እያለ የሚደርስለት ሰው ስላልነበረ በድንጋይ ነው የገደሉት። ሶስተኛው ረዳት ነበረ፣ እንደዛው ገደሉ። ከዛ ውጪ በጥይት የተመቱ ሶሬ ጤና ጣቢያ አንድ ሄዳ አለ። እኛ ጋር አሁን ወደ ከአማሮ መጥተው ደርሰው ወደ ወላይታ ሄዱ ሁለት አሉ። ወደ ሶስት ሰው ጥይት መታቸው ሆስፒታል ይገኛል።
ከዲላ ከተማ ወደ አማሮ ልዩ ወረዳ ኬሌ ከተማ የሚያደርሰው መንገድ የኦሮሚያ ክልል ምዕራብ ጉጂ ዞን አቋርጦ የሚያልፍ ሲሆን የታጠቁ ቡድኖች ያደርሳሉ በሚባለው ጥቃት ከተዘጋ ከ4 ዓመታት በላይ እንዳስቆጠረ የገለጠ ወጣት ወገን ሌላ አማራጭ ስለሌለ ነው መንገዱን የምንጠቀመው ብሏል። ጥቃቱን ሲፈጽሙ አየሁ ስላሏቸውም ታጣቂዎች ተናግሯል።
መንገዱ ከተዘጋ ወደ 6 ዓመት 5 ዓመት ይሆናል። አደጋው እየተከሰተ ነው። ሰው እየተመላለሰ ያለው የሚደርስልን አካል ስላልነበረ ሰው በቃ በድፍረት ነው ዝም ብሎ እየነዳ ያለው። የሚደርስልን አካል የለም። ከስር normal ሆኖ ከላይ የመከላከያ ልብስ ነው ሬንጀር ነበር የለበሱ። ጭንቅላቱ ላይ ሽርጥ ያሰረ ነው። ሁለተኛው ወደ አራት ሰው ይሆናል። የሚጠይቀንም አካል የለም።
ጥቃት እንደሚደርስ ያውቃችሁ ለምንድን ነው በዛ መንገድ መሄድ የመረጣችሁ?
በሌላ አካባቢም ምንም አማራጭ የለንም። በአራቱም አቅጣጫዎች መንገድ የተዘጋ ነው። በዛም ብንሄድ ጥቃቶች ይደርሳሉ። በቀደም ዕለት በዛ ዞርን በምንሄድበት ሹፌር አዙረህ ወደ ውስጥ ገብተን እንፈትሻለን ብለው ሹፌር ላይ ተኩሰው ሹፌር ለመምታት ሲሞክሩ የሚሊሻዎች ደርሰው ተኩሰው ምናምን እንትን ያሉ ያው ዞረን ከሄድንም ጥቃት አለ።
የአማሮ ወረዳ የሰላምና የጸጥታ ጽሕፈት ቤት ኃላፊ አቶ ስላሴ ሽሎ
ጭነት መኪኖች ላይ ያው ንብረት ጭነው ሲመጡ በነበሩበት ያው ሰው ላይ ተኩስ ከፍተው በታጠቁ ኃይሎች ጉዳት ደርሷል። በዛም ወደ 3 የሚሆን ግለሰቦች ህይወት ያለፈበት ሁኔታ ነው ያለው። በቁጥር ወደ 4 አሁን ለጊዜው የያዝነው መረጃ የሚያመላክተው 4 ሰው ቆስሎ ወደ ሕክምና ተቋም።